በጣም remote area ላይ ጥሩ የሚባል ሄክታሮች ተመድቦልኝ ጸድቆልኝ የወርቅ ማውጣት ፍቃድ ተሰጥቶ መጥቻለሁ። ክብር ለእግዚአብሔር ይሁን።
ብቻውን ብቻውን ክብር ይገባዋል። የነገስታት ንጉሥ።
ስሜ ሮሆቦት ኢማም እባላለሁ። የድሮ ስሜ ደግሞ አቡበከር ኢማም። የመጣሁት የዛሬ 4 ወር ከእንግሊዝ ነው የመጣሁት። እዛ እንግሊዝ አንድ 14 ዓመት ከኖርኩ በኋላ እግዚአብሔር በውስጤ ራእይ አስቀምጦ እስቲ ሀገሬ ላይ የሆነ ነገር መስራት አለብኝ ብዬ የተለያዩ ፕሮጀክቶችን ቀርጬ ነበር የመጣሁት። እና እኔ እነዛን ፕሮጀክቶች ground ላይ ወደ መሬት አውርጄ ስራ ለመስራት አስቤበት የነበረው መንገድ ብዙ ሄድኩበትና መጨረሻ ላይ dead end ነው የሆነው። እና በጣም ተስፋ ቆርጬ በቃ ልመለስ፣ በቃ ልመለስ፣ እስቲ እድል ልስጥ ብዬ እስቲ እግዚአብሔር ምን ይናገራል ብዬ በቲክቶክ አይቼ ነው የመጣሁት። እና prophet ምን አለኝ፣ እዛ ጋር ቁጭ ብዬ ነበረ። ፓውንድ ያለው ከየት ነው የመጣው አለኝ። ከእንግሊዝ።
የእንግሊዝ ፓውንድ ታውቃለህ?
ከእንግሊዝ ነው የመጣሁት።
ከእንግሊዝ ነው የመጣኸው?
በእጅ ብዙ ፕሮፖዛሎች አሉ፣ mega mega የሆኑ ፕሮፖዛሎች አሉ። ግን ሰው አጥተሃል። መሬት ላይ እንዴት አድርገህ እንደምታወርድ ግራ ገብቶሃል። እግዚአብሔር አሳልፎ የሚሰጥህ ነገር አለ።
ትልልቅ ፕሮጀክቶች አሉ። ትልልቅ ፕሮጀክቶች ትነድፋለህ። ትልልቅ ሀሳቦች ውስጥ አሉ። ትልልቅ ነገሮች ውስጥ ይፈልቃሉ።
እውነት ነው።
ትልልቅ ፕሮጀክቶች አሉ።
እውነት ነው።
እነዚህ ትልልቅ ፕሮጀክቶች እንዴት አድርገው አቅም እንደሚያገኙ ነው እየተጨነክ ያለው።
በትክክል።
ዛሬ አንድ እባብ መታለሁ።
አሜን።
ስራዬ እባቡን ምን ማለት ነው?
መምታት ነው።
ከዛ ህልሞች በሙሉ ከአገር ውስጥ እስከ ውጭ ሀገር የተፈቱ ይሆናል።
አሜን።
ገና አልሰራህ። ግዙፍ ወደ ሆነው ስራ ውስጥ እግዚአብሔር ይከታል።
አሜን።
ሁለተኛ ነገር ደግሞ እንዲፈጸም እየጠበክ ያለው ነገር አለ።
አዎ፣ በጣም።
እየጠበክ ያለው ፊርማ አለ። እየጠበክ ያለው ፈቃድ አለ።
በትክክል።
ይሄ ነገር ሲፈቀድ mega የሆነ ነገር ትንሽዬ ነገር አይደለም።
እውነት ነው።
ዋጋ ከፍለህበታል።
እውነት ነው።
እውቀትን ሰተህበታል። ጉልበት ሰተህበታል። ጊዜህን ሰተህበታል። ግን እየታገለህ ያለ ነገር አለ። ታንኳኳለ፣ ሆነ ሲባል ይርቃል። ቀረበ፣ እግዚአብሔር ይመስገን እጃችን ሊገባ ነው ሲባል ጉዳዩ ይሄዳል። ዛሬ አንድ እባብ መታል።
አሜን። ትቆፍራለህ፣ ይደፈንብሃል። ትቆፍራለህ፣ ይደፈንብሃል። እግዚአብሔር ሮሆቦት አደረገ አለኝ። ስሜ ነው ሮሆቦት። ሮሆቦት ጌታ ራሱ ያወጣልኝ ስም ነው።
ወደማይቆም ምንጭ።
አሜን።
ስጥናን ሲዘጉበት፣ ኤሴቅን ሲዘጉበት እግዚአብሔር አመጣና እዛው ፍልስጤማውያን ሰፈር ላይ ሮሆቦትን ከፈተለት። ተከፈተ።
አሜን አሜን አሜን።
ተከፈተ።
ጌታ የቀየረልኝ ስም ሮሆቦት ነው። Official ስሜ ሮሆቦት ነው። እና አቡበከር ማን ነው አለኝ። እዛ ያው እሱ ደግሞ የድሮ ስሜ ነው።
አቡበከር የሚል ስም አለው።
በኢየሱስ ስም።
አቡበከር የሚል ስም አለው።
አቡበከር የኔ ስም ነው። እና እግዚአብሔር ስለ ቤተሰቦቼ የማላውቀው ሚስጥር በጣም ከባድ ከባድ ነገር ነው የገለጠው።
ይሄ spirit ወሎ የሚባል ከተማ አለ።
ከወሎ ነኝ።
ወደ ኮምቦልቻ መስመር ዘርህን የጨረሰ እባብ፣ ዘርህን የበላ እባብ።
እውነት።
አምልጠኸው ነው አንተ። እግዚአብሔር አሾልኮ ነው ያስመለጠ።
እውነት ነው።
አንዱ ጸሎት የዘርህ ጸሎት ነው።
እውነት ነው።
ምክንያቱም ዘርህን በበሽታ መጥቶታል።
እውነት ነው።
ይሄ እባብ ያለው እዛ ከተማ ላይ ነው። ይሄ እባብ ደም የለመደ spirit ነው። ደም የለመደለት የሚመለክ ተሰብስበው የሚያመልኩት፣ ሰባት ሆነው የሚያመልኩት።
አዎ፣ በጣም ይመለካል። በትክክል። ወሎ ላይ አያቴ ቤት በየዓመቱ ወዳጃ እየተደረገ ከፍተኛ የሆነ አምልኮ የሚደረግለት ነው። እና አያቴ ከ spirit ጋር፣ spirit ከወንዙ ወጥቶ ወንዘኛው የሚባል በወሎ ላይ የሰለጠነ spirit ፊት ለፊት ተገናኝቶ ቃል ኪዳን ነው ያደረገው። በየዓመቱ በጣም የማይመጣ ህዝብ የለውም ከወሎ አካባቢ ከተለያየ አሜን አሜን።
ዛሬ እኮ ልናስቆመው ነው። ቀኝ እጅህን አንሳ። እግዚአብሔር ዛሬ ለዘመናት ሲመለክ የነበረውን፣ ሲከበር የነበረውን አውሬ ዛሬ መቶታል።
አሜን።
ዛሬ መቶታል።
አሜን። እና እግዚአብሔር እንደዚህ ይላል፣ የምድሪቱን አልማዝኑም ወርቁንም አሳልፌ ሰጥቻለሁኝ አለ። Connection ኔ በሙሉ ምንም ነገር አልነበረኝም። ተስፋ ቆርጬ ልመለስ ነበረ ማለት ነው። አሜን ብዬ ተቀብዬ ያው ሄድኩ።
አልማዝ ማዕድን ታውቃለህ? Diamond ታውቃለህ?
አዎ።
Diamond ይዘህ፣ አልማዝ ይዘህ በአፍሪካ ካርታ ላይ ስትሮጥ ነው ማይ።
አሜን። አንጡራ Mining የሚባል company ለመክፈት።
Mining company የሚባል ለመክፈት።
አዎ።
አፍሪካ ካርታ ላይ እንዲህ ስትሮጥ ነው ማይ። ትልልቅ መሪዎች ፊት ስትሄድ
የአፍሪካ ቁጭት አለብኝ። የአፍሪካ resource፣ political economy በጣም ይሰማኛል። ያለውን ነገር የተለያዩ ሀገሮች አይቻለሁና በጣም አፍሪካ pearl of continent እና በጣም የሚቆጨኝ ነገር አለ እና ለዛ የሚሆን solution ከዚህ ከሀገሬ ላይ ለመጀመር ነው project design ያደረግኩት።
ያው እንዲህ ማህተም እንደመታሁኝ፣ ማህተም ተመቶ እንደፈረምኩት ፈርመው ለ mega project የሚያስፈልገውን ነገር በሙሉ ለቆልሃል።
አሜን፣ አሜን፣ አሜን። Praise God.
ይሄ proposal፣ ይሄ ራዕይ፣ ይሄ ስራ ሀገር የሚጠቀምበት፣ ሀገር የሚመገብበት፣ ብዙ ሺህ ሰራተኞች ሰው የሚሆኑበት Mega mega ይኸውልህ ትልቅ ቦታ ስትወስዳል።
በጣም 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 አሜን።
ይፈረምልሃል።
አሜን።
አንድ ሚስጥር ግን በጆሮ እነግርሃለሁ። በጆሮ የነገርኩ case እየሄደ ይሄንን እየቆለፈብህ ስቃይህን ያሳየው case ቆሟል።
አሜን። ከዛ በሶስተኛው ቀን ምን ሆነ? የእግዚአብሔር ሰው፣ አንድ ጓደኛ ስልክ ደወለልኝ። የሆነ ክልል ላይ ሄዳለሁ፣ ፕሬዚዳንቱን አገኛለሁ፣ ራእይህን አውቃለሁኝ፣ እስኪ ናና በዛው አግኝተን እናውራለን። Okay። እሱ የሚሄድበት ቀን ላይ ደግሞ አይ እኔ አልተመቸኝም አልሄድም አልኩ። ከዛ ሲመለስ ስልክ ቁጥር ተሰጠኝ። ፕሬዚዳንቱ ቀጥታ ደወልኩኝ። ፕሬዚዳንቱን ሳውራው በቃ ና ቤት ተባልኩኝ። እቤት ሄድኩኝ። ቁጭ ብዬ ራእዬን እኔ እንደዚህ እንደዚህ ነው personal መስራት የምፈልገው በማዕድን area ላይ ይሄ ይሄ ነው። ለሀገር ደግሞ የሚጠቅመው mega project ልክ እንደ ህዳሴው ግድብ በዲያስፖራውንም ሀገር ውስጥም ያለውን ሁሉ ህብረተሰብ ለልማትና ለለውጥ የሚያነሳሳ፣ የልማት revolution የሚያስነሳ እሱንም አወራው ከፕሬዚዳንቱ ነው። ወደ ክልሌ ና ተባልኩኝ ማለት ነው። ክልል ሄድኩኝ። ክልሉ እንደ VIP ነው እየተቀበለኝ። ክብር ለእግዚአብሔር ይሁን። ፕሬዚዳንቱ ጋር አወራው። የኢንቨስትመንት ቢሮ ኃላፊ፣ የፕሬዚዳንት ጽሕፈት ቤት ኃላፊ ረሆቦትን ቢሮክራሲው እንዳያስቸግረው፣ ሁኔታዎች እንዳያስቸግሩት እስከ ዞን፣ እስከ ወረዳ፣ እስከ ቀበሌ ሄዳችሁ አስፈጽሙለት፣ መኪና መድቡለት፣ ጥበቃ መድቡለት። የኢንቨስትመንት ቢሮ ኃላፊ ጉዳዬን ይዞ ፕሬዚዳንት ጽሕፈት ቤት በልዩ ሁኔታ ቦታ ተመርጦለት እንዲሰጠው የሚል ለማዕድን office።
አቤት።
የማዕድን office ደግሞ የፕሬዝዳንት ጽሕፈት ቤትን ደብዳቤ እባሪ አድርጎ ለወረዳ ቦታ መርጠው በልዩ ሁኔታ allocate እንዲደረግልኝ ወደ ወረዳ በ VIP በ level 2 መኪና order ተደርጎ ምንም በቃ እኔ እስከ ቀበሌ ማለት ነው። በጣም remote area ላይ ጥሩ የሚባል ሄክታሮች ተመድቦልኝ ጸድቆልኝ የወርቅ ማውጣት ፍቃድ ተሰጥቶ መጥቻለሁ። ክብር ለእግዚአብሔር ይሁን።
ብቻውን ብቻውን ክብር ይገባዋል። የነገስታት ንጉሥ። ትልልቅ giant የሆኑ ድርጅቶችን አሳልፎ ሲሰጣል።
አሜን።
ትልልቅ ሚሊየን ዶላር አቅርቦት ወደ አንተ ይመጣል።
አሜን። እሱም ብቻ አይደለም፣ እግዚአብሔር አይ ቦታውን ብቻም አይደለም፣ የምትሰራበትንም ካፒታል ከኪስህ አታወጣም ብሎ ሁሉን ነገር ከተቀበልኩ በኋላ እዚህ መጥቼ እኔ ወደ ዱባይ ነበረ የሚሄደው አለ። እዚህ ለምን እንደመጣው አላውቅም። በቃ እኔ በዚህ በኢንቨስትመንት ላይ የሚያስፈልገውን ብዙ ሚሊዮኖች እኔ invest አደርጋለሁ፣ 20% ስጠኝ አለ። 20 ሚሊዮን ብር እሺ ተባብለን አሁን ጠዋት ተፈራርመን ነው የመጣው። በአፍሪካ ላይ በጣም multi billion የሆነ company ያላቸው ሁለት partner ኦች፣ ለነሱ ሀያት ሪጀንሲ ባለፈው present አድርጌ ነበር። ሁሉን ነገር አጠቃላይ ካፒታሉ ሙሉ በ machinery cover ከተደረገ ወደ 111 ሚሊዮን ነው እና ይሄንን cover እናደርጋለን 50% አሉ። እግዚአብሔር ትንሣኤ አድርጎልኛል። ኢየሱስ ጌታ ነው።
ከፍ ያለ እልልታ ለነገስታት ንጉሥ፣ የተናገረውን ለሚፈጽም ጌታ ከፍ ያለ ክብር ይገባዋል።
በዚህ ቤት ውስጥ ያየሁት ነገር ምንድን ነው? ትንሣኤ አለ። ክብር ለእግዚአብሔር ይሁን። አላሰብኩ ነበረ እና በጣም የሚገርም ነገር ነው ያደረገልኝ። እዚህ እግዚአብሔር የሚገልጠው ነገር በጣም የሚገርም ነው። እኔ 8 ሰዓት 9 ሰዓት church ተካፍዬ አላውቅም። ለመጀመሪያ ጊዜ ነው እና በቃ ልክ ጌታ ሙሉ ቀን እያስተማረ የሚውለው አይነት አዋዋል ነው ሆኖ ያየሁትና እግዚአብሔር ትንሣኤ አድርጎልኛል። ኢየሱስ ጌታ ነው።
አንድ ሰው ጮክ ብሎ እባቡ ሞተ።